ግንባር የሆነ ሰው ነው። በዚህ በቅዱስ ዮሐንስ ወንጌል ምዕራፍ 9 የተጠቀሰው ማለት ነው። ልሙጥ ግንባር፣ የአይን ምልክትም የሌለው፣ የአይን ቅርጽም የሌለው ሰው ነው። ይሄ ሰው እንዲህ አድርጎ እግዚአብሔር ፈጠረ። ወገኖቼ፣ እግዚአብሔር ታምረኛ አምላክ ነው። እግዚአብሔር ገናና አምላክ ነው። እግዚአብሔር ኃያል አምላክ ነው። ለምን ይህን እንዳደረገ የሚያውቀው ራሱ ብቻ ነው። በዓለማችን ብዙ የሚያስደንቁ ነገሮችን እንመለከታለን። ብዙ እንዴት እግዚአብሔር እንዲፈጠራቸው ብለን የምናደንቅበት እግዚአብሔርን ወይም ደግሞ ሰዎችን የምናነውርበት በራሳቸው ተፈጥሮ ራሳቸው በያዙት ነገር ላይ ሰዎችን ምን አይነት ሰዎች ቢሆኑ ነው ይህ ነገር የገጠማቸው የምንላቸው አስደናቂ ተፈጥሮ ያላቸው ብዙ አሉ። እነዚያን ሁሉ እግዚአብሔር ሲፈጥር ግን የራሱ ዓላማ አለው። ወገኖቼ፣ ምን አለው? እግዚአብሔር ዓላማ አለው። አይደለም እግዚአብሔር፣ እኛ እንኳን ሰዎች ዓላማ አለን ለአንድ ነገር፣ ለአንድ ስራ። ስለዚህ ይህ ሰው አምላካችን መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዌው በስጋ ተገልጦ እየተመላለሰ በሚያስተምርበት ጊዜ በአንድ ወቅት በዚህ ይህ ሰው ቁጭ ብሎ በሚለምንበት፣ ከዚህ በላይ ምን ድርሻ ሊኖረው ይችላል? ከመለመን ውጭ፣ የእግዚአብሔርን ስም ከመጥራትና እግዚአብሔርን በሚፈሩ ሰዎች እጅ ላይ ምጽዋት ላይ ከመኖር ውጭ ሌላ ምን አማራጭ ሊኖረው ይችላል? ስለዚህ ይህ ሰው ቁጭ ብሎ እየለመነ ባለበት ሰዓት ደቀ መዛሙርቱ ይህንን ሰው አዩና ተመለከቱና ኢየሱስ ክርስቶስን እንዲህ ሲሉ ጠየቁት። ጌታ ሆይ፣ ይህ ሰው እንደዚህ አይነት ሆኖ፣ እንደዚህ ሆኖ፣ ልሙጥ ሆኖ፣ ዓይን ምልክት ሳይኖረው፣ የዓይን ቅርጽ ሳይኖረው እንደዚህ የተፈጠረው ማን ቢበድል ነው አሉት። እርሱ ኃጢአተኛ ሆኖ ነው? መቼም ሰው ከመጸነሱ ጀምሮ ኃጢአተኛ ሊሆን አይችልም አይደል? ሰው ከጥንት ጀምሮ ኃጢአት ሊሰራ አይችልም። ሰው ገና ከእናቱና ከአባቱ አብራክ ተከፍሎ ጽንስ ሆኖ እግዚአብሔር ሰው አድርጎ ከሰራበት ሰዓት ጀምሮ ሰው ኃጢአተኛ ሆኖ ሊመጣ አይችልም። የደቀ መዛሙርቱ ጥያቄ የሚያስገርም ነው፣ የሚገርም ነው። እርሱ ነው ኃጢአተኛ የሆነው? በራሱ ኃጢአት ነው ወይስ በዘመዶቹ ኃጢአት ነው? ማን ቢበድል ነው? እናቱ ኃጢአተኛ ሆና ነው? አባቱ ኃጢአተኛ ሆኖ ነው? ወይስ አያቶቹ የአባቱም የእናቱም ወላጆች ኃጢአተኛ ሆነው ነው? በምን ምክንያት ነው እንዲህ ሆኖ የተፈጠረው ብለው ደቀ መዛሙርቱ አምላካችን መድኃኒታችን ኢየሱስ ክርስቶስን ጠየቁት። ለምን እነዚህ ደቀ መዛሙርት እንዲህ ሊጠይቁ ቻሉ? አካሉ ጎደሎ የሆነ ሰው፣ በአካሉ ላይ ጉድለት ያለበት ሰው ሁሉ ኃጢአተኛ ነው ማለት ነው እንዴ? አያችሁ፣ በዚያ ዘመን፣ በብሉይ ኪዳን ዘመን በተፈጥሮም ይሁን በተለያየ ምክንያት አካሉን ያጣ ሰው፣ እጆቹን ያጣ ሰው፣ እግሮቹን ያጣ ሰው፣ ዓይኖቹን ያጣ ሰው፣ አካሉ በሙሉ ሽባ የሆነበት ሰው ሁሉ በብሉይ ኪዳን በወላጆቹ ኃጢአት ነው ተብሎ ይታሰብ ነበረ። የወላጆች ኃጢአት ነው፣ የወላጆች በደል ነው፣ በወላጆቹ እግዚአብሔር ተቀይሞ ነው፣ በወላጆች ላይ እግዚአብሔር አዝኖ ነው ተብሎ ይታሰብ ስለነበረ ደቀ መዛሙርቱ ይህንን ጥያቄ ወደ ኢየሱስ ክርስቶስ ሊያቀርቡ ችለዋል። እኛ በብሉይ ኪዳን እንላለን እንጂ ዛሬም ቢሆን እኮ በዚህ ዘመን ትውልድ ላይ ይሄ አስተሳሰብ አለ። በዘር እንደሚመጣ አድርጎ የሚያስብ አለ። የአካል ጉድለት፣ አካልን ማጣት በዘር እንደሆነ፣ አካልን ማጣት ከአብራክ ጭምር እንደሚከፈል አድርጎ የሚያስብ ሰው ዛሬም አለ። ወገኖቼ፣ ይህ ትክክል አይደለም፣ እንደዚህ አይደለም። አምላካችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር የራሱ ዕቅድ ስላለው ነው። ኢየሱስ ክርስቶስ ግን እንዲህ ሲል መለሰ፣ እናቱም ኃጢአተኛ አይደለችም አለ። ማን ኃጢአተኛ አይደለም? እየሰማችሁ ነው? ማን ኃጢአተኛ አይደለም? እናቱም ኃጢአተኛ አይደለችም፣ አባቱም ኃጢአተኛና በደለኛ አይደለም። እኔን አላሳዘነም ወይም እግዚአብሔርን አላሳዘነም። ራሱም ቢሆን በደለኛና ኃጢአተኛ አይደለም። ይህ ሰው እንዲህ ሆኖ የተፈጠረው በዚህ ሰው የእግዚአብሔር ክብር፣ የኢየሱስ ክርስቶስ ክብር ወይም አምላክነት ይገለጥ ዘንድ ነው አለ። ክብር ምስጋና ለስሙ ይሁን። እግዚአብሔርን አመስግኑ። ለካ ይህ ሰው እንዲሁ ነው የተፈጠረው። ለካ ይህ ሰው እንዲሁ ነው በመፈጠሩ ዓይኖቹን በማጣቱ እንደ ማንኛውም ሰው ሰርቶ ለመኖር፣ እንደ ማንኛውም ሰው ተምሮ ለማወቅ፣ ይህ ሰው ከዚህ ሁሉ የራቀው የማን ክብር እንዲገለጥ ነው? የእግዚአብሔር ክብር እንዲገለጥ ነበር። አያችሁ ወገኖቼ፣ ምናልባት በሕይወታችሁ የሚያሳዝናችሁ ብዙ ነገር ይኖራል። ምናልባት በሕይወታችሁ ሰዎች የሚያነውሩበት፣ ሰዎች እናንተን የሚያገሉበት ብዙ ነገር በሕይወታችሁ እግዚአብሔር ሰርቶ ሊሆን ይችላል። ነገር ግን እናንተ በተሳቀቃችሁበት፣ እናንተ በምታዝኑበት፣ በሕይወታችሁ በተደረገው ነገር ላይ ምናልባት ማን ሊከብር ይችል ይሆናል? እግዚአብሔር ሊከብር ይችል ይሆናል። አመስግኑት እግዚአብሔር ወገኖቼ። እግዚአብሔር ሊከብርብን ሊሆን ይችላል። በእኛ ማጣት እግዚአብሔር ሊከብር ሊሆን ይችላል። በእኛ መቸገር እግዚአብሔር ሊከብር ሊሆን ይችላል። የእሱን ፈቃድ እኛ አናውቀውም። ስለዚህ አንተ ከወደድክ ማለት ይገባል ወገኖቼ። አንተ ከፈቀድክ ማለት ይገባል። አንተ የኔ እንዲህ መሆን አንተን የሚያስደስትህ ከሆነ፣ አንተን የሚያከብር ከሆነ ማለት ያስፈልጋል። ስለዚህ የዚያ ሰው ተፈጥሮ፣ ምናልባት ያ ሰው እኮ በዚህ ቅዱስ መጽሐፍ ላይ እድሜው አልተመዘገበም እንጂ በዮሐንስ ወንጌል ምዕራፍ 5 ላይ እንዳለው እንደ መጻጉዕ እድሜው ተመዝግቦ ቢሆን ኑሮ ኢየሱስ ክርስቶስ ከመወለዱ አስቀድሞ እንዲህ የሆነ ሰው ሊሆን ይችላል። መጻጉዕ ስንት ዓመቱ ነበር? 30 ስንት? 38 ዓመቱ ነው አይደል? ምን ላይ ነው? እድሜው አይደለም። አልጋ ላይ ወይም ደግሞ ጸበል ላይ ሄዶ ለመዳን የተኛበት ዓመት ስንት ነው? 38 ዓመት ነው። ኢየሱስ ክርስቶስ ማስተማር የጀመረው በስንት ዓመቱ ነው? በ30 ዓመቱ ነው አይደል? ስለዚህ መጻጉዕ ኢየሱስ ክርስቶስ ከመምጣቱ 8 ዓመት ቤተሳይዳ ጸበል ቦታ ላይ ምን ሆኖ ነበር? ተኝቶ ነበር። 38 ዓመት ሙሉ የዚህ ሰው አለመዳን ለማን ክብር ነበረ? ለእግዚአብሔር ክብር ነበረ። አልጋህን ተሸክመህ ሂድ ብሎ መድኃኔ ዓለም ኢየሱስ ክርስቶስ መጻጉዕን ሲያድነው፣ በዚያ ምክንያት ኢየሱስ ክርስቶስ በእውነት እንደኛ በሰው መልክ በአጭር ቁመት በጠባብ ደረት ቢታይም እርሱ የባሕርይ አምላክ መሆኑን ምን ሆኗል? ተገልጧል። እንዲህ አይነት ሰው አይተን አናውቅም ብለዋል ብዙዎች። በዚህም ብዙዎች አምነዋል። በዚህም ብዙዎች እግዚአብሔር ከብረዋል። ስለዚህ የዚህ ልሙጥ ግንባር የሆነው ሰው፣ ይሄ ጤሜዎስ ተብሎ የሚጠራው ሰው፣ ይህ ሰው እድሜው ከዚያ በላይ ሊሆን ይችላል። እንዲህ ሆኖ የተፈጠረው ግን እርሱ መድኃኔ ዓለም ኢየሱስ ክርስቶስ እንዳለው አይደለም፣ ኃጢአተኛ ሆኖ ሳይሆን የእኔ ክብር እንዲገለጥ ነው። ብዙዎች የዮሴፍ ልጅ ነህ ይሉኛል። አላሉትም እንዴ? ይሄ የዮሴፍ ልጅ አይደለም እንዴ? ወንድሞቹስ ከኛ ጋር አብረው ያደጉ፣ አባቱስ እንዲህ እንዲህ አይነት ሰው አይደለም እንዴ ብለው ያሉለት እኮ ነው። ስለዚህ እርሱ የዮሴፍ ልጅ ሳይሆን ራሱ እግዚአብሔር ወልደ እግዚአብሔር መሆኑ፣ አምላክ ወልደ አምላክ መሆኑ እንዲረጋገጥ እርሱ ከመወለዱ አስቀድሞ ልክ እናቱን ድንግል ማርያምን ለእናትነት እንደመረጠ ይህንንም ሰው ደግሞ ለአምላክነቱ መገለጫ ይሆን ዘንድ ልሙጥ ግንባር አድርጎ ፈጠረው። ከዚያ በኋላ ምን አለ? ምን አደረገ? ምራቁን ወደ መሬት እንትፍ አለና በምራቁ መሬት ላይ ያለውን አፈር አቦካው ነው የሚለው። ምን አደረገው? በምኑ? በምኑ? በምራቁ እኮ ነው። በምራቁ። ለምን በውሃ አላደረገውም ወገኖቼ? ለምን በውሃ አላደረገውም? ለምን በውሃ አፈሩን አላቦካውም? አያችሁ፣ ይህን ሁሉ ያደረገው አምላካችን መድኃኒታችን ኢየሱስ ክርስቶስ ሲታይ ሰው ወይም በሰውነቱ ሰው ሆኖ ቢታይም በሰው በአካሉ ላይ በተዋሕዶ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከተዋሃደበት ጀምሮ ያ በጠባብ ደረት በአጭር ቁመት የሚታየው በአይሁድ ፊት የሚመላለሰው መድኃኔ ዓለም ኢየሱስ ክርስቶስ ሰው ብቻ ሳይሆን አምላክ መሆኑን ለማሳየት ነበረ። በምራቁ አብኩቶት ቢሆንማ ሰውየውን ያዳነው ማን ነው ይባል ነበረ። ውሃው ነው፣ ወይም ደግሞ ውሃ ወደ ጸበልነት ተለውጦ ነው ብለው ሰዎች ይሉ ነበር። እሱ አይደለም ያዳነው፣ ያ ውሃው ነው። በውሃው ላይ ያለው።